ምን ሆነሽ ነው? ፊትሽ እኮ በጣም ተከፍቷል።
ቅድስት የፍርድ ቤት ማዘዣ ወረቀት አመጣችልኝ።
አልገባኝም። ለምን?
ቲናን ከኔ ለምን ጥቅሟ?
ምን? ቆይ እንዴት ሊሆን ይችላል?
እንደሱማ እንደምታደርግ እኮ በጣም እርግጠኛ ነበርኩኝ። ግን ብሌን አይዞሽ፣ ቲናን መቼም ከአንቺ አትወስዳትም።
እኔ እንጃ ግን አቤል፣ ልቤ በጣም እየፈራብኝ ነው።
አይዞሽ ብሌንሽ፣ እኛ ከጎንሽ ነን። ምንም ነገር አይፈጠርም። ደግሞ የገኒ ቀጠሮ ነገ ነው።
እንዴት እረሳዋለሁ ብለህ ነው? እየተቀለድኩ በታሰረች 5 ቀን ሆናት።
አይገርምም? በቃ ያለሷ ሁሉም ነገር ጭር ያለ ነው።
ብሌን ምን ሆነሽ ነው?
ግን ይሄ በእኔ ምክንያት እዛ እስር ቤት ውስጥ ማቀጠች ምንም ማረባ ሰው ነኝ። ሁሉም ነገር ለእኔ ጥሩ አይደለም።
ለምን እንዴት ያለሽ ብሌን? ይሄ እውነት አይደለም።
እውነት እንደሆነማ ታውቃለህ። በቃ እንደማባበል ነው።
አየህ አይደል ጆን ያደረከው ነገር።
ብሌን፣ እኔ እኮ እንድታዝኝ ብዬ አይደለም የነገርኩሽ።
አንተ ምን ብትል ትክክል ነህ።
ቆይ ብሌን ምን አድርጋችኋት ነው የምታስለቅሷት?
አንተ ደግሞ ያማል እንዴ? ምንድን ነው የምታወራው? እንዴት እኛ እናስለቅሳታለን?
ቆይ ምን ይፈ ታለቅሽ? ትነይ ነው ማለት ደግሞ መቼም ቢሆን አንድ ነገር እንዳትረሺ እሺ? እህትሽ ትወድሻለች። ደግሞ ትተሽኝ እንድትሄጂ አልፈልግም።
እኔ እኮ ሄደን ትቼሽ አልሄድም።
ልቋ ልጄ ብላ መውሰድ ትችላለች ማለት ነው።
ኧረ ዝም ብላ ነው። በምንም አግባብታ ልትወስዳት ትችላለች።
እኔ አላውቅም፣ ግን እንደ ሴትዮዋ ክፋት ግን ማለት ነው ምንም ነገር ሳትይዝ እንደዚህ ልትለን አትችልም።
በእርግጥ ትክክል ነህ። ብሌን ቆይታለች ደብዳቤውን ካየችው። ግን ለምን በዚህ ሰዓት መጥሪያውን ማምጣት አስፈለገ?
እኮ አየህ አይደል የሆነ ወጥመድ አለ ማለት ነው።
ምን ሊሆን ይችላል? ግን በፍጥነት ቲና ማግኘት አለብን። ካለበለዚያ ልትወስዳት ትችላለች።
እሺ ቆይ እንዴት ማግኘት እንችላለን እኛ?
እሱማ እኔም አላውቅም።
በቃ ና
ብሌን አታስቢ።
እዚህ ምን ታደርጋለህ?
ጭራሽ እንዴ ብሩክ፣ ቆይ እዚህ ምን ትሰራለህ?
ብቻ እኔ ለማድረግ ያሰብኩትን ነገር ልታደርጉ እንዳይሆን።
ጭንቀት ይገባኛል፣ ግን በቃ እኔና ጆኒ ስላለን አንተ መመለስ ትችላለህ።
ይኸውላችሁ ከፈለጋችሁ እናንተ መመለስ ትችላላችሁ። እኔ ግን ላደርግ ያሰብኩትን ነገር ሳላደርግ አልመለስም።
ቆይ አንተ ምንድን ነው ከኛ የምትፈልገው?
ብሌን የአቤልን የፍቅር ጥያቄ ተቀበለች። የአቤልን የፍቅር ጥያቄ እንዴት ተቀበለች ሲያቅ ብሩክስ ምን ይሰማ ይሆን? ገኒ ፍቅሯን በልቧ እምቅ አርጋ ብትይዘውም ጆን ማፍቀሯን ጆ ግን አሁን እሱም ያፈቀራት ይመስላል። ምክንያቱም የእሷን ጉድለት ያየው አሁን በመካከላቸው ሳትኖር ምን ያህል የምታደንቀውና የምታሞቀው እሷ እንደነበረች ሲያስብ እጅግ በጣም እየከፋውና እየበሰጨው ነው። ቅድስትንም የአቶ ከበደ ሚስት ገኒን አስፈቺ ቢላትም አንተ ለዚህ ሳይሆን የመጣኸው እኔ ዘልቆኛል፣ አንተ የመጣኸው እኔን አፍቅረኸኝ ነው ብለዋለች። ይሄ ግን እውነት አይደለም። እውነታው ምንድን ነው? ቅድስት ጆን አፍቅረዋለች። ከዛስ አላማዋንስ እንዴ ልታሳካ ነው? ፍቅሯን ልታሳድር ነው ወይስ ደግሞ ቲናን ልታሳድር ነው? ወየው ቅድስት ጉዷ ፈላ። ይህን ሚስት ደግሞ ገኒ ካወቀችስ ምን ታረጋታለች? መቼስ ጉሮሮን አንቃ ነው የምትደፋት። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። በባለፈው ክፍል ብሌን ተከታታይ ድራማ እንዴት ተመለከት ነው እንግዲህ ብሌን አሁን አጣብቂኝ ውስጥ ገብታለች። ምክንያቱም ከጎኗ የነበረችው ክንዷ፣ መከታዋ፣ ጥላዋ፣ ተከላካዩዋ የራሷን ሕይወቷን አሳልፋ እየሰጠቻት ምርጥ ጓደኛዋ ገኒ ማርቲ ጥላት ስትሄድ ማርቲ አሳልፋ ለባለ ሀብት ስትሸጣት፣ እሷ ግን ድንገት ሳይታወቅ ከጎኗ የቆመችላት ያን ያህል ቦታ ይሰጣት ትኩረት ይሰጣት ያልነበረችው ገኒ ድንገት ብቅ ብላ እንግዲህ ህይወቷን ያበራችላት ምርጧ ጓደኛዋ አሁንም ደግሞ ለእሷ ስትል ራሷን አሳልፋ ሰጥታ ታስራለች። ይህም ደግሞ የዋስ መብት እንዲጠበቅላት ተብሎ ቢጠየቅም ፍርድ ቤት ግን እዛው በማረሚያ ቤት እንድትቆይ ተወስኖባታል። በሌላ በኩል ደግሞ የከበደ ሚስት ቅድስትም የፎቶ መረጃዎችን አሰባስባ ከትምህርት ቤት ስራ ቦታዋ በየቦታው አብረው ሲሆኑ የፎቶ መረጃዎች ሰብስባ ብሌን ማሳደግም ሆነ ማስተማር እንደማትችልና ልጅቷ ከአባቷ ጋር ሆና እንድትማር ወይም ደግሞ ከአባቷ ጋር እንድታድግ የሚል የፍርድ ቤት የክስ መጥሪያ መጥቶላታል። ይህንንም እንግዲህ ሲተራረብባት መቋቋም አቅቷታል ብሌን። ብሌን ገኒ በታሰረች ጊዜ ገኒ እኔ ብሆን ኖሮ የታሰርኩት በእሷ ቦታ የነበርኩት እኔ ብሆን ኖሮ ሌት ተቀን ብላ ታስፈታኝ ነበር። ነገር ግን እኔ ደካማ ሆኜ ይኸው የራሴን ህይወት ቀጥያለሁ። አባቷም ሲጠይቁኝ ጓደኞቿ ጋር ሄዳለች እያልኩኝ እስከ መቼ ድረስ ለዋሻቸው? ስለዚህ የሆነ ውሳኔ መወሰን ይኖርብኛል ብላ ከራሷ ጋር መክራ ከነቤል ተደብቃ አባቷ ቤት ድረስ ሰተት ብላ ሄዳ ጋዝና ክብሪቷን ሰብስባ ሄዳ ነበር። እናም እንግዲህ ቅድስት ምን ልታረጊ መጣሽ? ከማን ጋር ጦርነት እንደገጠምሽ አታውቂም?
እኔ ቅድስትን አታውቂኝም፣ የፈለኩትን ማድረግ እችላለሁ ብላታለች። አንቺ ደግሞ የአባቱ ልጅ ሰገጤ ነሽ። ይህንን ሽማግሌ የቀረብኩት፣ ይህንን ሽማግሌ ባል አድርጌ እስከ ዛሬ ድረስ የኖርኩት አላማና ግቤ አንድ ነገርና አንድ ነገር ብቻ ነው። እሱም ምንድነው? በቲና ስም ያለውን ሀብትና ንብረት በስሜ ማዞር። ከዛ በኋላ ግን አራት እግሩን ይብላህ የሽማግሌ አባት እሺ እያለች በልቧ እሷንም ብሌንንም ደግሞ አንቺም ከሷ አትሻይም፣ እኔ ማንንም አያሸንፈኝም፣ ማግኘት የፈለኩትን እኔ ቅድስት ሳላገኝ ቀርቼ አላቅም አላለችም አለች። እናም እንግዲህ ገኒም ታስፈቻታለሽ ወይስ አታስፈቻትም? እንደዛ ካላደረግሽ ደግሞ ዛሬ ከዚህ ቤት አትወጭም ብላ ጋዟን አርከፍክፋ ልታቃጥላት ስትል ብሩክና አቤል አፍቃሪዎቿ፣ አቤት አፍቃሪዎቻችን ያብዛልን፣ አፍቃሪዎቿ ተሰባስበው ከች አሉ። እባክሽ ብሌን ሲል አንደኛው ታይ ለውሳኔ አትቸኩይ፣ ለውሳኔ መቸኮል ዋጋ ያስከፍላል፣ ስህተት ውስጥ ያስገባል፣ ተረጋጊ እባክሽ እንደሱ እንዳታደርጊ እያሉ ሲለምኗት አንዱ ሲያታልላት፣ አንዱ ሲያዘናጋት፣ በዚሁ መካከል ወይዘሮ ቅድስት የአባቷ ሚስትም ገፍትራ ጥላት የህግ አካል ለማምጣት ወደ ፖሊስ ጣቢያ ሄዳለች። ወደ ፖሊስ ጣቢያ ሄዳ ያመጣች ፖሊስ ይዛ ስትመጣ ፖሊሱም እንግዲህ ያው ለወንጀለኛ ካቴና ይዞ ከች ሲል ብሌንም ሆነች አፍቃሪዎቿ ጋዙም ሆነ ክብሪቱ በቤት ውስጥ ምንም ነገር አልነበረም። ቤት ውስጥ ምንም ባለመኖሩ ቤቱን ደግሞ ጸብ ወይም ግርግር የተፈጠረበትም ባለመምሰሉ ሁሉም እንደተረተበ መኖሩ እሷኑ እብድ ነሽ ብሎ ተጠርጣሪ አድርጓት ነበር። እሷም አሁን እዚህ ነበሩ እኮ ብላለች። በዚህ ፍጥነት የመጣነው በፍጥነት ነው። በዚህ ፍጥነት የትም ሊሄዱ አይችሉም። አንቺ ለራስሽ ጤነኛ አይደለሽም። ደግሞ እኔ ስራ አለብኝ፣ ኃላፊነት ያለብኝ ሰው ነኝ። ለብዙ ሰው መድረስ ይኖርብኛል። አንቺ ግን እኛንም በማስተጓጎል ወንጀል ባልተፈጠረበት ሰላማዊ በሆነ ቦታ ወንጀል በመፍጠር ወካታ በመፍጠር ራስሽን እከስሻለሁ። ስራ አስፈትተሽ ከአንቺ ጋር እያንከራተትሽኝ ብሏታል። አይደለም እኮ እባክህ መርማሪ፣ አሁን እዚህ ነበሩ ተሰባስቦ ልታቃጥለኝ ነበር ብላ ለማስረዳት ብትሞክርም ተኝተሽ ከሆነ ንቂ፣ ሙድ ትይዣለሽ እንዴ ራስሽን ነው በወንጀል የምከስሽ ብሎ አስፈራርቷት ነበር። እናም እንግዲህ ወይዘሮ ቅድስት ምን እንዳደረገች ባይታወቅም አሁን ላይ ግን የፎቶ መረጃዎችን አሰባስባ ብሌን እንድትከሰስ አድርጋለች። ጆሴ ለገኒ መፈታት እየተሯሯጠ ነው። ጠበቃውንም ይዞላት አናግሮ ነበር። እናም የፍርድ ቤት ቀጠሮም ደርሷል። የፍርድ ቤቱን ቀጠሮ በመጠባበቅ ላይ እያሉ የብሌንም መጥሪያ ደርሷታል። በዛ ላይ ሰፈራቸውን ስለምታውቀው ቲና ሁሌ እየመጣች እየወሰደቻት ስለ ቲና የማይሆኑ ነገሮችን ትነግራታለች። ማለት የማትሰጣትን ፍቅርና የማታሳያትን ደስታ አሁን ላይ ፍጹም ሰላማዊ ሴት ሆና እንደ አንድ እናት ፍቅርና እንክብካቤን አሳይታታለች። ቅድስት ግን የእውነት ቲናን ወዳት ሳይሆን የፈለገችውን እስከምታሳካ ድረስ መላክ መስላ ልጅቷን ቀርባታለች። ቲና ከነበራት የረጅም ጊዜ የእናት ፍቅርና የአባት ፍቅር ጉጉት የተነሳ ከእናቷ ጋር መሆንን መርጣለች። ነገር ግን ደግሞ እህቷን እንድታለቅስባት አትፈልግም። ወይዘሮ ቅድስትም ቲናን ለማታለል እህትሽን ብትሆን እኮ ከኛ ጋር ፈቅዳ መኖር ከፈለገች መኖር ትችላለች፣ ካልፈለገች ደግሞ አንቺ ግን እኮ ከኔ ጋር ነው መኖር ያለብሽ፣ እየናፈቅሽኝ እኮ ነው፣ ያለ አንቺ መኖር እኮ እየከበደኝ ነው ስትላት እውነት እየመሰላት በጣም ትናፍቃለች። አቤት ልጅ ልጆች ንጹህ ወረቀቶች ናቸው የሚባለው ለዛ ነው። እንደዛ ስታንገላታትና በራብ ስትቀጣት ያለ እድሜዋ የምታሰራት ከባባድ ስራ ሁሉ ያን ሁሉ ስቃይ እህቴን ቤት ባገኘኋት እንዳላለች ቲና ልጅነቷ ያን ሁሉ ነገር ረስታ እሷን ብቻ እንድታስብ አድርጋታለች። አንዴ ቸኮሌቱን፣ አንዴ ብስኩቱን፣ አንዴ እቃቃውን፣ አንዴ መዝናኛ ቦታው እየወሰደቻት ማታለሏን ጀምራለች። አሁን ቲና ያለምንም ጥርጥር ምርጫ ቢቀርብላት የአባቷን ሚስት ትመርጣለች። እናም በዚህ እርግጠኛ ስለሆነች ክትትሏን አላቆመችም። ብሌን ከፊቷ ዞር ስትል የገኒ አባት ጋር ቲናን የተወቻት ቢሆንም ነገር ግን ተሯሩጣ እሷም ቀድማ ትሄዳለች። ሁሌም የምታገኝባት ቦታ ከሄደችላት በኋላ ግን ብሌን እንዲያስፈቀደቻትና መጫወቻ ቦታ ይዛት እንደምትሄድ ስትነግራት።
ቲና እህቴ ፈቅዳለች፣ አትቆጣኝም፣ አታዝንብኝም ስትላት በጭራሽ አስፈቅጃታለሁ ስትላት እውነት መስሏት ቲናም ተከትላ ከአባቷ ሚስት ጋር መጫወቻ ቦታ ሄዳለች። ብሌን ለብሌን ደውሎ የገነት አባት ቲና የለችም ሲላት ከዛም ቤት ሂዳ ስታንኳኳ ማንም እንደሌለና ትንሽ እንዲጠብቅ ይናገራታል። በሩን ክፈቱ ቲናዬን አምጪ እያለች ስትደበድበው አሁን እንደሌሉ ትንሽ መጠበቅ እንዳለባት ቢነገራትም ግን ትንሽ ሳይሆን ብዙ ሰዓታትን ጠብቃለች በር ላይ ሆና። ከዛም ቲና ስትመጣ ነግሬሽ ነበር እኮ ማን ጋር እንዴት ተጋጠምሽ አታውቂም፣ ማንን እየተሳፈጥሽ እንደሆነ አልገባሽም፣ እንደማሸንፍሽ ነግሬሽ ነበር ብላታለች። እናም አንቺ ክፉ ሴት ነሽ፣ አንቺ ጨካኝ አረመኔ እርኩስ ነሽ። ከዚህ በፊት ስታስርቢያት ስታስጠሚያት እንዳልነበረ አሁን ምን ተገኝቶ መላክ መላክ ሆንሽላት? ምን ፈልገሽ ነው? የፈለግሽው እንደሆነ በጭራሽ አይሳካልሽም፣ የምትፈልጊውን ታውቂያለሽ ብላት ነበር ብሌን። ቅድስትም ልክ እንደ መልካም ሰው ሆና አይ ክፉ አትናገሪ፣ ልጅ ፊት ነው ያለ ነው ልክሽን ወቂ ብላ ልኳን ነግራት ሄዳለች። እንግዲህ ብሌንም በእንደዚህ በመደናገጧ የተነሳ ወደ አቤል ቤት ጠቅላ መግባት ወስናለች። ከዛ በፊት ግን አቤልም ሆነ ብሩክም አንዳቸው እኔ ጋር አንዳቸው እኔ ጋር እያሉ እየተጨቃጨቁ ነበር። ብሩክ አቤል እኔ ጋር ትሁን ስትል ብቻዋን እንተዋት፣ ለብቻዋ ጊዜ ያስፈልጋታል ይላል። አቤል ዝም ሲል ደግሞ ብሩክ ከኔ ጋርም ቢሆን መሆን ትችያለሽ ይላል። ሁለቱም ለሷ ጥሩዎች ናቸው። ነገር ግን አቤል በክፉም በደጉም ገና ከበፊትም ምንም ማንም ባልነበራት ጊዜ ጀምሮ አብሯት የነበረ ነው። ብሩክ ደግሞ አቤል ሞቷል በተባለበት ብቸኝነት እየተሰማት ባለበትና ከአቤል ውጪ ማንም በሌላት ጊዜ ከጎኗ የነበረ ሰው ነው እና ብሌን ማንን መምረጥ ይኖርባት ይሆን? ሁለቱም ከልብ አፍቃሪዎቿ ናቸው። አቤልም ይወዳታል፣ ብሩክም ይወዳታል። ነገር ግን ብሩክ ከልብ አፍቃሪ ቢሆንም የእውነት ግን አቤል ደግሞ ለሷ ብሎ ዋጋ ከፍሏል። ከዛች ክፉ ሂሩት ለመገላገል ሳይሞት ሞተ ተብሎ አስወርቷል። በእርግጥ መመታቱ እውነት ቢሆንም በስዩምም የተደበደበው ለሷ ብሎ ነው። በዛ ላይ ደግሞ ቲና አባዬ ብላ የምጠራው በሌላ ጊዜ እሱ እንደ አባት ሆኖላታል። ከጎኗ ነበር በችግሯም በመከፋቷም። የቤት የአከራይዋ ልጅም ሲያሳድዳት በነበረ ጊዜ መጠለያ ሆኗት የነበረው አቤል ነበር። እና የማንን ፍቅር መቀበል ይኖርባታል? የአቤልን ወይስ የብሩክን? እውነትስ ደግሞ ከልቧ የምትወደው ማንን ነው? ሁለቱም የእውነት ለእሷ አንድ ወንድሞች ናቸው ወይስ ከመሃላቸው አንዱን ታፈቅራለች የሚለው በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።